ስም የተመሰገነ ይሁን። ውድ ተመልካቾች አድማጮችም፣ ይሄ የእግዚአብሔርን ፍለጋ የሚል ዋና ርዕሰ ጉዳይ ይዘነው እየቀጠልነው ያለ ነው። በተለይ ትንቢተ ሆሴዕ ላይ በመመስረት እየተነጋገርንበት ያለ እንደሆነ ታውቃላችሁ። ይህ መጽሐፍ መቼም የሚያስገርም ድራማ፣ የሚያስገርም ትርኢት እንደሆነ ባለፈው ጊዜ ስንነጋገር ነበረ። በአንድ ወዳጅና በወዳጁ መካከል ያለውን ግንኙነት፣ ይህቺ ፍቅረኛ ከፍቅረኛዋ ይልቅ ሌሎችን በመውደዷ ምክንያት በኩብለላዋ ርቃን መሄዷን የሚያሳይ መጽሐፍ ነው። እንዲያውም እውነት ለመናገር ትንቢተ ሆሴዕ በአንድ ወገን ስናየው የእግዚአብሔር አልበጠስ ባይ ፍቅር ምልክት ነው፣ መግለጫ ነው። ለመበጠስ እስራኤል ትታገላለች። ይህን ፍቅር በሌሎች ፍቅሮች ተነድፋለች። እግዚአብሔር ግን ደጋግሞ ደጋግሞ በዚህ ፍቅር ይስባታል። ይሄ አስገራሚ ትርኢት ነው፣ አስገራሚ ነገር ነው። ከእኛም ሕይወት ጋር ልክ እንደዚሁ ነው እግዚአብሔር የሚያደርገው። ብዙ ጊዜ ለመኮብለል ሞክረናል። ብዙ ጊዜ እግዚአብሔርን ለመዝጋት ሞክረናል። ብቻችንን መኖር ይሻላል ብለን አስበናል። ከሌሎች ጋር መኖር ይሻላል ብለን አስበናል። ሌሎች አማልክት፣ ሌሎች የሚያጓጉ ነገሮች ልባችንን ፈትነውታል። የእኛም ታሪክ ነው፣ የእስራኤል ታሪክ ብቻ አይደለም። የእኛና የእግዚአብሔር ታሪክ ነው ይሄ። እግዚአብሔር ፈልጉኝ አለ። ስለ እግዚአብሔር ፍለጋ እየተነጋገርን ያለ ነው። እስራኤል እግዚአብሔርን አለመፈለጓ ምልክቶቹን እየተመለከትን ነበረ ባለፈው ጊዜ ታስታውሳላችሁ። አንዱ ምልክቱ እውቀት ጠልነቷ ነው። እግዚአብሔርን ማወቅ አልፈልግም፣ ስለ እግዚአብሔር መስማት አልፈልግም ብላ በራሷ መሞላቷ አንዱ እግዚአብሔርን ያለመፈለግ ምልክት እንደሆነ ስናይ ነበረ። ሁለተኛ ያየነው ነገር ከንቱ አምልኮዋ ነው፣ አስመሳይ አምልኮ። እግዚአብሔር እንደምትፈልግ ታስመስላለች፣ መስዋዕት ይዛ ትመጣለች፣ ታንጋጋለች፣ ትሰበሰባለች፣ ማህበር ጉባኤ ትጠራለች። በመካከሏ እግዚአብሔር የለም፣ ከልቧም አትፈልገውም። ዛሬ ሶስተኛ ነገር እንድናይ ላሳስባችሁ እፈልጋለሁኝ። ይህም ምንድን ነው? ከእግዚአብሔር ይልቅ ሌሎችን ስሜታችንን፣ ሀሳባችንን ሊወስዱ የሚችሉ ሌሎች ትኪዎች፣ ሌሎች አማራጮች፣ ሌሎች ጣዕሞች የመፈለግ አዝማሚያ ነው። እስራኤል እንደዚህ ባለ ወንጀል ተይዛለች። እግዚአብሔር አምላክ ራሱን እንደ ባል አድርጎ ይቆጥራል እስራኤል። እኔ ባልሽ ነኝ፣ እኔ ባለቤትሽ ነኝ፣ እኔ አሳዳሪሽ ነኝ ብሎ ይነግራታል። ነገር ግን ከእኔ ይልቅ ሌሎች ውሽሞች ተከትለሻል ብሎ ይላል። ውሽማ ማለት የታወቀ ነው። በሀገራችንም ባህል ከህጋዊ ባል ከህጋዊ ሚስት ውጪ ሌሎችን በድብቅ ማኖር፣ ማስቀመጥ፣ ከነሱ ጋር መወዳጀት ነው የሚያሳየው ውሽማነት። እንደዚህ ባለ መንገድ በአንድ ወገን የኔ እንደሆንሽ እያወጅሽ ወይም እኔ ያንቺ እንደሆንኩ እየተናገርኩ አንቺ በድብቅ ሌሎችን ተከትለሻል፣ ሌላ ጣዕም ለምደሻል የሚል ቋንቋ ነው የሚናገረው ያለ። አንዱ እግዚአብሔርን ያለመፈለግ ምልክት እሱ ነው። እግዚአብሔር ሲታክተን፣ ከእግዚአብሔር ይልቅ የሚያረኩ የሚጣፍጡ ነገሮች እንዳሉ ሲመስለን፣ ገበያው ላይ አይናችን ሲማትር፣ ከዚህም የተነሳ ፍላጎታችን ሲለወጥብን፣ ጉጉት የሚያሳድሩብን አልባሌ ነገሮች መንፈሳችንን ሲሞሉት፣ ያን ጊዜ ከእግዚአብሔር ፍለጋ ሸርተት እንዳልን ምልክት ነው። ምላስ ይለምዳል፣ ሁላችንም እናውቃለን። ምላሳችን በጎ ጣዕም ይለምዳል፣ ደግሞም ሊደንዝም ይችላል ክፉ ነገር ካስለመድ ነው። ምላሳችን ከደነዘ መለየት እስከማይችል ድረስ ይደርሳል። በለመደው አቅጣጫ ደግሞ መሄድ ይፈልጋል ምላሳችን። እና እስራኤል ምላሷ ተበላሸ፣ የመቅመሻ አካሏ ተበላሸ። ሌሎች ነገሮችን እየቀመሰች እግዚአብሔርን አምላኳን እሱን ያህዌን ማጣጣም አቃታት፣ መረራት። ምዕራፍ 2 በተለይ ይህን በጣም አድርጎ አጉልቶ ያሳያል። ምናልባት ጥቂት ከዚያ ምዕራፍ ብናነብ ደስ ይለኛል። እናታችሁ ሚስቴ አይደለችም ይላል እግዚአብሔር ምዕራፍ 2 ላይ ቁጥር 4 ጀምሮ፣ እኔም ባሏ አይደለሁምና ተሟገቱ ይላል። ለልጆቿ ነው የሚናገረው። ከእናታችሁ ጋር ተሟገቱ፣ ግልሙትናዋን ከፊቷ ምንዝርናዋንም ከጡቶቿ መካከል ታስወግድ።
ራቁቷን እንዳልገፋት፣ እንደተወለደችበትም ቀን እንዳላደርጋት፣ እንደ ምድረ በዳና እንደ ደረቅ ምድር እንዳላደርጋት፣ በጥማትም እንዳልገድላት ብሎ ይላል። ይሄ ከባድ ንግግር ነው። በጥማትም እንዳልገድላት የግልሙትናዋ ልጆች ናቸውና ልጆቿን አልምርም። እናታቸው አመንዝራለች። የእግዚአብሔር አንዱ ትልቅ ቁጣ ይሄ ነው። የጸነሰቻቸውም እንጀራዬንና ውሃዬን ጥጤንና የተልባ እግሬን ዘይቴንና መጠጤን ከሚሰጡኝ ከውሽሞቼ በኋላ እሄዳለሁ ብላ አስነወረቻቸው። ልቧ ተነስቷል። ኩብለላው በጣም ብርቱ ኩብለላ ነው። ውሽሞች አሉኝ፣ የሚያባብሉኝ አሉኝ፣ እነሱን ተከትዬ እሮጣለሁ ብላ የወለደቻቸውን አስነወረች። ሌሎችን ፍለጋ ሮጠች። ከዚያ ምን ይላል ሲናገር? ስለዚህ እነሆ መንገድሽን በእሾህ እዘጋለሁ፣ መንገዷን እንዳታገኝ ቅጥር ቀጥርባታለሁ። ውሽሞቿን ትከተላለች፣ ነገር ግን አትደርስባቸውም። ትፈልጋቸዋለች፣ ግን አታገኛቸውም። እሷም ከዛሬ ይልቅ የዚያን ጊዜ ይሻለኝ ነበርና ተመልሼ ወደ ቀደመው ባሌ እሄዳለሁ ትላለች። ይሄ በጣም ግልጥ አድርጎ የሚያሳየን ይቺ እስራኤል ሌላ ለመደች ነው። በአጭር ቃል የእግዚአብሔር ሕዝብ በእግዚአብሔር ከሚገኘው እርካታ ይልቅ፣ በእግዚአብሔር ከሚገኘው ሰላም ይልቅ፣ በእግዚአብሔር ከሚገኘው ደስታ ይልቅ፣ በመንፈስ ቅዱስ ከሚያገኘው ሐሴት ይልቅ፣ በወንጌል ከሚያገኘው ንጽሕና ይልቅ፣ ከቃሉ ከሚያገኘው ጽድቅ ይልቅ ልቡ ሌላ ነገር ላይ ሲያርፍ ሽፍትነት ነው፣ ውሽምነት ነው፣ ምንዝርና ነው። መጽሐፍ እንደሚናገረን የእግዚአብሔር ቃል ምንዝርና የሚለው ይሄ ነው። ከእግዚአብሔር ይልቅ ሌላን መውደድ ነው። በዚያ ዘመን ምናልባት የአሦር አማልክት አባብለዋት ሊሆን ይችላል። የከነዓን አማልክት አባብለዋት ሊሆን ይችላል። እስራኤልን መጠጤን መብሌን የሰጡኝ እያለች ታሞጋግሳቸዋለች። እግዚአብሔር በጎ ነገር አድርጎላት እያለ አይ እነሱ ናቸው ዘይቴን የሰጡኝ፣ እርሻዬን ያሳመሩልኝ፣ ዝናብ ያዘነቡልኝ፣ በጦርነት ያተረፉኝ እያለች ሌሎች አማልክት ላይ ፍቅር አደረባት። ወገኖቼ ይሄ በእኛ ሁኔታ ምን ማለት ነው? ይህንን ቀስ ብሎ መመራመር ጥሩ ይመስለኛል። በእግዚአብሔር ፈንታ የምንተካው ነገር አለ ወይ? ለዋስትና ለምሳሌ በእግዚአብሔር ፈንታ የምንተካው ነገር አለ ወይ? አለልኝ እንትና ክንድ የምንለው ምናልባት የራሳችን ሀብትም ሊሆን ይችላል። የራሳችን ገንዘብም በባንክ ያስቀመጥነውም ሊሆን ይችላል። ወይም ዘመዶቻችን ክንዳቸው ብርቱ የሆነ ዘመዶቻችን ሊሆን ይችላል። ወይም ብሔራችን፣ ቋንቋችን ሊሆን ይችላል። ወይም የሆነ ነገር አንዳች ጥግ የምንይዘው በችግር ጊዜ ሄደን የምንጠለልበት የሚመስል ከእግዚአብሔር የበለጠ ብርቱ መከላከያ የሚመስለን ነገር ካለ ምንዝርና ነው። ከእግዚአብሔር ይልቅ ያረካናል የምንለው ቁሳቁሳዊ ነገር ካለ እሱም ምንዝርና ነው። ይሄ አለኝ፣ ይሄ አለኝ፣ ይሄም አለኝ፣ ይሄም አለኝ እያለን የምንመካው ነገር ካለ ምድራዊ ሀብት ወይም ደግሞ ምድራዊ እውቀት ሊሆን ይችላል። ወይም ጉርብትና፣ ወይም ወዳጅነት፣ ወይም ዝነኝነት፣ ስንት ነገር አለ። ልባችንን የሚያማልል በጣም ብዙ ነገር አለ መሬት ላይ። ምንዝርና ነው። ከእግዚአብሔር ይልቅ ሲያይል ምንዝርና ነው። እግዚአብሔር እነዚህ ነገሮች እንደሰጠን ማሰብ ሲሳነን፣ ለእግዚአብሔር ያለን ጉጉት እየቀነሰ ለእነዚህ ነገሮች ያለን ፍላጎትና ሩጫ እየጨመረ ሲሄድ የበሽታ ምልክት ነው። እስራኤል ታማለች። ተከትዬ እሮጣለሁ ነው የምትለው ያለ የሚገርም ነገር ነው። እግዚአብሔር ሊለቃት አልፈለገም። የሚያስደንቅ ወዳጅ ነው። በእውነት እኔ አንዳንድ ወዳጆች ያስገርሙኛል። በምድራዊም ሁኔታ ወንድና ሴት ይዋደዳሉ። ሴቲቱ ምናልባት ልቧ ወደ ሌላ ይሸፍትና ሌላ ሌላ ማየት ስትፈልግ ወንዱ አይ እንግዲህ ከሸፈተች ምን አረጋለሁ ብሎ ቤቱ ተሰብስቦ የሚገባበት ጊዜ አለ። በቃ አይ አይሆንም፣ ይሄ ነገር የማይሆን ነው ብሎ ይላል። ግን አንዳንዱ ሰው ደግሞ አይለቅም፣ ይከታተላል። ፍቅሯን እንደገና ለማግኘት ብዙ ጥረት ያደርጋል። እርግጥ አንዳንድ ሰው ከመስመር ይወጣና ደግሞ በጣም ክፉ ነገር ሁሉ ያደርጋል። ግን እግዚአብሔር ለዚች እስራኤል ድህነት ሲል፣ ግንኙነታቸውን እንደገና እንዲታደስ ሲል ይፈልጋታል። ለምሳሌ እዚህ ጋር መንገድሽን በእሾህ እዘጋብሻለሁ ይላል።
እንዳታገኛቸው አረጋለሁ። ምክንያቱም ይገሏታል፣ መርዝ ናቸው። ይህንን የሚያውቅ አምላክ እስራኤልን ይከላከላል፣ እንድትድን መንገዷን እየዘጋ ሊመልሳት ይፈልጋል። ውሽሞቼን ካላገኘሁ እያለች ትከንፋለች፣ ትሮጣለች፣ አታገኛቸውም። ምናልባት ያን ጊዜ ዞር ብላ ከዛሬ ይልቅ ትናንት ይሻለኝ ነበር፣ ባሌ ይሻለኝ ነበር ብላ የምታስብበትን ልቡና እንድታገኝ እግዚአብሔር ይሄንን ያደርጋል። ይሄ የሚያስገርም ነው። እኔ እናንተ ልጠይቅ እፈልጋለሁ፣ ራሴንም እጠይቃለሁ። በጭንቅ ጊዜ፣ በመከራ ጊዜ፣ በደስታ ጊዜ ልባችንን የሚያረካው ምንድን ነው? ወዴት ነው የምንሮጠው? የሚገርመው እስራኤል ለምሳሌ እዚህ ትንቢተ ሆሴዕ ላይ ምዕራፍ 5 ቁጥር 11 እስከ 13 ምን የሚል ቃል ተጽፏል ስለ እስራኤል። እንዲህ ይላል፣ እኔ ለኤፍሬም እንደ ብል ለአይሁድም ቤት እንደ ነቀዝ ሆኛለሁ። ኤፍሬም ደዌውን ይሁዳም ቁስሉን ባየ ጊዜ ኤፍሬም ወደ አሦር ሄደ፣ ወደ ንጉሱም ወደ ኢያሪም መልእክተኛ ላከ። እርሱ ግን ይፈውሳችሁ ዘንድ ከቁስላችሁም ያድናችሁ ዘንድ አልቻለም። ተቸገረ፣ ቆሰለ፣ ደዌ የያዘው ኤፍሬም እስራኤልን ነው እንደዚህ የሚናገረው እግዚአብሔር። ሕዝበ እስራኤል ታመመ፣ ተጨነቀ። ሲጨንቀው መድኃኒት ፍለጋ ወደ እኔ አልመጣም፣ ወደ አሦር ሄደ። ያድነኝ እንደው ብሎ ወደ ሌላ ንጉሥ ሄደ፣ ወደ አሕዛብ አማልክት ሄደ። ይሄ ምንዝር ነው። ይሄ ከእግዚአብሔር መንገድ መሳት ነው። ሊታመንበት የተገባ የሚችልም ኤልሻዳይ እያለ አምላክ እያለ ግን ልቡን ወደ ሌላ አዘነበለ። በችግር ሰዓት ወዴት ነው የምትሄዱት ሲቸግራችሁ? የት ነው ልባችሁ የሚጓጓው? ሮጬ አመልጣለሁ፣ በዚህ እወጣዋለሁ የምትሉት የት ነው? አውቃለሁ ወገኖች ሊረዱን ይችላሉ። ወዳጆቻችን፣ ዘመዶቻችን፣ የስጋ ዘመዶቻችን ሊያግዙን ይችላሉ። አንዳንድ ጊዜ የራሳችንም እውቀት ብዙ ነገር ሊያመጣልን ይችላል። ጥረታችን፣ ይሄ ሁሉ ጥሩ ነገር ነው በእውነት። ግን ልባችን የሚታመነው በምን ላይ ነው? እያንዳንዱን ነገር እግዚአብሔር በቸርነቱ ካላረገልን በስተቀር ምንም መታመኛ የሌለን ፍጥረት ነን እኛ። ምንም በምንም ላይ መቆም የማንችል ነን። ሁሉን ከስራችን ቢያንሸራትተው የምንወድቅ ሰዎች ነን። በተቸገራችሁ ጊዜ ወዴት ነው የምትሄዱት? ትፈልጉታላችሁ እግዚአብሔርን? እነዛ በመስቀል ላይ የነበሩ ሁለት ሰዎች በጣም ልቤን ይነኩኛል። እኔ የጭንቅ ሰዓት ነው፣ ከባድ ሰዓት ነው። ተንጠልጥለዋል ሁለቱም በእንጨት ላይ። መድኃኒታችን ኢየሱስ ክርስቶስ በመካከል ተሰቅሏል። እና ይህን ሰው ያዩትና መሳደብ ይጀምራሉ። ለምንድን ነው የሚሳደቡት? እሱ መሲህ ነኝ እያለ፣ ክርስቶስ ነኝ እያለ፣ ነቢይ ነኝ እያለ፣ ፈዋሽ ነኝ እያለ፣ ስንት ነገር አደርጋለሁ እያለ ራሱን እንኳ ማዳን አልቻለም በሚል ይሳለቁበታል። በጭንቅ ጊዜ ይሳለቁበታል። እስቲ አድን፣ እስቲ ውረድ፣ እኛንም አድን እስቲ እያሉ ይዝታሉ፣ ይሰድቡታል። አንዳንድ ጊዜ በሕይወት የሚያጋጥሙ ክፉ ነገሮች ወደ ስድብ፣ ወደ መራርነት፣ የታለ እግዜሩ፣ የታለ አምላክ ብሎ ወደ መጮህ፣ ወደ ማማረር፣ አንዳንድ ጊዜ እግዚአብሔርንም ወደ መሳደብ ሊገፋፋን ይችል ይሆናል። ግን አንደኛው ወንበዴ ወደ ልቡ እንደተመለሰ ታውቃላችሁ። ስማ፣ በእንደዚህ ያለ መከራ ላይ ሆነን መሳደብ ተገቢ ነው እንዴ? ደግሞስ ይህ ሰው ምን አደረገ? እኛ በቋንጃ ቆርጠን ወይ የሰው ሀብት ዘርፈን ወይ ቤት ሰርስረን ነው የታሰርነው። እኛ በጥፋታችን ነው። ይህ ሰው ምን አደረገ? ልቡ ድንገት ተመለሰ እና በአንድ ጊዜ እግዚአብሔር ረዳው እና ወደ ክርስቶስ ዞሮ ኢየሱስ ሆይ በመንግስት በመጣህ ጊዜ አስበኝ ብሎ ይለምነዋል። በአንድ ጊዜ ንጉስነቱ ነው የታየው፣ ጌትነቱ ነው የታየው፣ መንግስት እንዳለው ነው የታየው። ልመናውን አቀረበ፣ ፈለገው እግዚአብሔርን በዚያች ጠባብ ወቅት ጌታ ተገኘለት። እዚያው ነው ያረጋገጠለት ጌታ። ሁለቱም ከመሞታቸው በፊት ዛሬ ከኔ ጋር በገነት ትሆናለህ አለው። ወገኖቼ ምንድን ነው የውስጣችን ጉጉት? በመከራ ጊዜ፣ በጭንቅ ጊዜ የት ነው ሩጫችን? በመከራዋ ጊዜ እስራኤል ወደ አሦር ሮጠች፣ ወደ አሕዛብ ነገስታት፣ ወደማያድኑ አማልክት፣ ወደማታውቃቸው ሮጠች። ፈልጊኝ እኔን ነው የሚላት እግዚአብሔር ለእስራኤል፣ ፈልጉኝ እኔን። ግን ልንገራችሁ፣ በመከራ ጊዜ ብቻ አይደለም፣ በተድላ ጊዜስ ቢሆን፣ በደስታ ጊዜ ወዴት ነው የምትሄዱት? ከማ ጋር ነው ደስታን የምታጣጥሙት? አንዳንድ ሰዎች በመከራ ጊዜ ወደ እግዚአብሔር መቅረብ ይቀለናል በጣም። ሲያስጨንቀን ሁሉ ነገር ማንም የሚረዳ እንደሌለ ሲመስለን እባክህ እባክህ ብለን ወደ እግዚአብሔር ዓይናችንን እናነሳለን፣ እንማጠናለን እግዚአብሔርን። ሁሉ ነገር ሲሟላ፣ ጸጥ ሲል፣ አገሩ ሲረጋጋ፣ ኪሳችንም ሲሞላ፣ ጤናችንም ሲሟላ፣ ሁሉም ያገኘን ሲመስለን ደግሞ ሸፍታል ልባችን፣ ወደ ሌላ ወደ ሌላ ልባችን ይሄዳል። ግን በሁለቱም ወቅት በደስታም በሐዘንም ወቅት ከእርሱ ጋር ቃል ኪዳን አለን። ልክ ባልና ሚስት እንደሆኑት ማለት ነው። በየትኛውም ወቅት በደስታ ጊዜ በሐዘን ጊዜ እንደሚባለው ቃል ሲገቡ፣ በሕመም ጊዜ በጤና ጊዜ እንደሚባለው፣ በመከራ ጊዜ በደስታ ጊዜ፣ በሁሉ ወቅት እኔ ያንተ ነኝ፣ እኔ ያንቺ ነኝ ተባብለው ቃል እንደሚገቡት እግዚአብሔር ከሕዝቡ ጋር ኪዳን አለው። በዚህ ኪዳን መሰረት እኛ የእርሱ ነን፣ ሁልጊዜ የእርሱ ነን። ያንን ነው የሚያሳስባት እስራኤልን። ኪዳን ትተሻል፣ አመንዝረሻል የሚለው ለዚህ ነው። ከኔ ጋር ያለሽን ቃል ኪዳን፣ ከኔ ጋር ያለሽን የግንኙነት ውል ጥለሽዋል። እኔ ለዘላለሙ አምላክሽ፣ ለዘላለሙ ባልሽ፣ አለቃሽ መሆኔ ትተሻል ብሎ ይላታል። በጣም የሚያስገርም ነገር ነው። እግዚአብሔር ይጠራናል እንድንፈልገው፣ ከልባችን እንድንፈልገው። አጭር ጸሎት ጸልየን እንጨርሳለን። እግዚአብሔር የተመሰገነ ይሁን ስለ ቅዱስ ቃሉ። ልዑል አባት እግዚአብሔር ሆይ ክብርና ምስጋና ለአንተ ይሁን፣ ስግደትም ልዕልናም ይገባሃል። አቤቱ አንተ ታላቅ አምላክ ስለሆንክ አልባሌ መስዋዕት፣ የውሸት መስዋዕት፣ አስመሳይ መስዋዕት አትቀበልም። እንግዲያው እግዚአብሔር ሆይ እባክህ ከልባችን በቅንነት ራሳችንን መስዋዕት አድርገን እንድናቀርብ አንተ እርዳን። አቤቱ አምላካችን እግዚአብሔር ሆይ የሚያስቆጣህን አምልኮ ሳይሆን የሚያስደስትህን አምልኮ እንድናቀርብ እባክህ እርዳን። አባታችን እግዚአብሔር ሆይ ስለተከበረው ቃልህ እናመሰግንሃለን። ሕዝብን ወደ ንጹሕ አምልኮ ጋብዝ፣ ወደ ንጹሕ አምልኮ ቀስቅስ። እግዚአብሔር ሆይ አቤቱ ይህንም አምልኮ ተቀበለው። በጌታ በኢየሱስ ክርስቶስ የከበረ ስም አሜን። እግዚአብሔር ይባርካችሁ።